እሷ ደግሞ የ16 ዓመት ልጅ ሆና አገባች ማለት ነው። ወለደች። ስትወልድ ከልጇ ጋር አንድ ላይ አድርጋ አሳደገችን ማለት ነው። እኔ ብዙ መከራ አይታለች፣ ብዙ ስቃይ አይታለች፣ ግን ተስፋ አትቆርጥም ነበር። ሁል ጊዜ እሷ ሳትበላ ለእኔና ለልጇ ስታበላን ነበር።
የዛሬ ባለ ታሪካችን በእንባ እየታጠበች ነው ታሪኳን ያካፈለችን። የተደረገልኝ ውለታ በእጅጉ ታላቅ ነው ትላለች። ምን ይሆን የተደረገላት? እንዲህ በእንባ ያጠባትስ ታሪኳ ምን ይሆን? ማንንስ ልታመሰግን ወይ ፍቅር ልትገልጽ ወይ ይቅርታ ልትጠይቅ ነው ይህንን ቪዲዮ አዘጋጅታ ይላከችልን? አብራችሁ ሆናችሁ እንድትከታተሉት እንጋብዛለን። የተወደዳችሁ ተመልካቾቻችን ሁሌም እንደምንለው ሰላማችሁ ይብዛ፣ ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ በማለት የዛሬውን ዝግጅታችንን ጀምረናል። አብራችሁን ዝለቁ። የዛሬዋ ባለ ታሪካችን እንባዋን መቆጣጠር እየተሳናት ነው ታሪኳን ያካፈለችን። ገና የ5 ዓመት ሕፃን ሳለሁ ነው እናቴ በሞት የተለየችኝ ትላለች። ከዛስ በኋላ ምን ተፈጥሮ ነው እንዲህ በሐዘን ውስጥ ሆና ታሪኳን ያካፈለችን የሚለውን አብረን ሆነን እንከታተላለን ማለት ነው። የተወደዳችሁ ተመልካቾቻችን ይህንን ዝግጅታችንን እየተከታተላችሁ እናንተም በሕይወታችሁ በጎ ያደረገላችሁ ሰው ቢኖርና ልታመሰግኑት ብትፈልጉ፣ እንዲሁም ደግሞ ፍቅራችሁን የምትገልጹለት ሰው ቢኖር፣ አሊያም ደግሞ ያስቀየማችሁት የበደላችሁት ሰው ኖሮ ይቅርታ መጠየቅ የምትፈልጉ ከሆነ ይኸው እዚህ ስክሪኑ ላይ በምትመለከቱት ስልክ በዋትሳፕ ወይም ደግሞ በቴሌግራም ቪዲዮ ቀረጽ እያደረጋችሁ እንድትልኩልን እንጋብዛለን ማለት ነው። እንግዲህ ባለፉት ሳምንታትም እንደገለጽንላችሁ ቪዲዮቻችሁን ስትልኩልን እንደዚህ በቁመት ከመቅረጽ ይልቅ በጎን አድርጋችሁ ብትልኩልን እዚህ ስክሪኑ ላይ ሙሉ ሆኖ ሊታይላችሁ ይችላል ማለት ነው። ስለዚህ ቪዲዮ መልእክቶቻችሁን አድርሱን እንላለን። ለማንኛውም አሁን በቀጥታ የምንሻገረው ወደ ዛሬዋ ባለ ታሪካችን አሳዛኝ ታሪክ ይሆናል ማለት ነው። ዝግጅታችንን እየተከታተላችሁ እግረ መንገዳችሁን ደግሞ subscribe ማድረጋችሁን እንዳትዘነጉ። Subscribe ያደረጋችሁ ተመልካቾቻችን ደግሞ subscribe ማድረግ ብቻውን በቂ አይደለም። የደወል ምልክቷን ብትጫኑ ሁልጊዜም ቪዲዮቻችንን ስንጭን ለእናንተ ያሳውቃችኋል ማለት ነው። Comment ማድረጋችሁን like ማድረጋችሁንም ቀጥሉ። አብራችሁን ስላላችሁ የቅን ልቦች ቤተሰብ ስለሆናችሁ ከልባችን እናመሰግናለን።
እኛ ደግሞ የእናታችን ፍቅር፣ እናታችን ውጭ ስትወጣ ራሱ በጣም እናለቅስ ነበር። አንችልም፣ ከሷ ተለይተን መኖር አንችልም። ግን እግዚአብሔር ሁሉ ነገር ቻለው ካለ ትችለዋለህ። እህታችን ደግሞ ምንም ስራ አታውቅም፣ ሰርታ መስጠት ራሱ አታውቅም። ግን እግዚአብሔር ስለፈረዳት ላዝም መቻል አለባት። ግን እንደዛ እንደዛ ብለን እስከ አንድ አመት ድረስ አደግን ማለት ነው። እኔ የ6 አመት ልጅ ሆንኩ። ወንድሜ ደግሞ፣ sorry፣ ወንድሜ ደግሞ sorry፣ የ3 አመት ልጅ ሆነ ማለት ነው። እና እህቴ ደግሞ ታላቅ የሆነች ያክስቴ ልጅ ልወስዳት አለች እና ወሰደቻት ማለት ነው። እኔ ቤት ቀረው። መማር እፈልጋለሁ፣ ትልቅ ደረጃ መድረስ እፈልጋለሁ። ተምሬ ዶክተር መሆን እፈልግ ነበር፣ ግን አልቻልኩም። አባቴ ለእኔ ሊከታተለኝ አይችልም። ያለ አማራጭ ቤት ቁጭ መባል ብቻ ነው የነበረ አማራጭ። ቁጭ ብዬ ጓደኞቼ ተምሮ ሲመጡ እኔ ቁጭ ብዬ በር ላይ ቆሜ አያለሁ። እንደዛ ብዬ እንደዛ እንደዛ ያልኩ የ10 አመት ልጅ ሆንኩ ማለት ነው። የ10 አመት ልጅ ስሆን ደግሞ አባቴ ያለው አማራጭ ላገባ ነው። አግቢ አለኝ። እኔ ደግሞ ህፃን ነኝ፣ ምንም አላቅም። እንዴት ብዬ ነው ማገባ? እኔ ገና ህፃን ነኝ። ተምሬ ትልቅ ደረጃ መድረስ እፈልጋለሁ። እኔ መማር ነው እንጂ ማግባት ምን እንደሆነ ራሱ አላቅም። አባቴ ግን አማራጭ አልነበረውም። አማራጭ ያለው እኔ አግብቼ የሆነ ነገር ማዝ አለብኝ። እኔ ግን እንደዛ የማደርገው አባቴ ለምን እንደሆነ ግን አላቅም። አባቴ ክፉ ነው ብዬ ለአባቴ ተቀየምኩት። ብዙ ነገር አደረግኩት። ግን አባቴ ክፉ አይደለም። እሱ እኔ ቦታ ልይዝ አባቴ ታሞ ነበር። እኔ ግን አላቅም። አላቅም ነበር።
እሱ ግን እሱ ሳይሞት እኔ የሆነ ነገር ላስዛት ብሎ አስቦ ነው። ግን እኔ አልፈልግም አልኩት ማለት ነው። አልፈልግም ብዬ እህቴ ጋር ሄድኩት ማለት ነው። እህቴ ደግሞ ምንም የላትም፣ ግን እሷ ጀግና ናት። እሷ ጋር ሲሄድም አልለቀቀችኝም። ቤት ተካራይተን ደስተኛ ህይወት ስንኖር ነበር ማለት ነው። እሷ ደግሞ የ16 ዓመት ልጅ ሆና አገባች ማለት ነው። ወለደች። ስትወልድ ከልጇ ጋር አንድ ላይ አድርጋ አሳደገችኝ ማለት ነው። እኔ ብዙ መከራ አይታለች፣ ብዙ ስቃይ አይታለች፣ ግን ተስፋ አትቆርጥም ነበር። ሁል ጊዜ እሷ ሳትበላ ለእኔና ለልጇ ስታበላን ነበር። ሶሪ። ብዙ ነገር መስዋዕት ከፍላለች ለእኛ ብላ ማለት ነው። ግን እንደዛ ስታርግ እኔ ሳድግ እስከ አምስተኛ ክፍል ተምሬያለሁ። ግን እኔ ትልቅ ሳድግ እኔ ትልቅ ደረጃ ልደርስ ትፈልጋለች። አንቺ ተምረሽ ትልቅ ደረጃ ትደርሲያለሽ ትለኝ ነበር። ግን እኔ ትምህርት አልፈልግም ነበር። የእህቴ ድህነት እንዴት ብዬ ላጥፋው ብዬ ሲያስብ ነበር። እህቴ ትልቅ ደረጃ መድረስ እፈልጋለሁ። ያለ አማራጭ ደግሞ እኔ ስደት መምጣት ነው። የ17 ዓመት ሁኜ ስደት መጣሁ። ስደት ስመጣ ስደት መጥቼም እህቴ ግን አንድ ጊዜ እወድሻለሁ ብያት አላቅም። ሁሉ ጊዜ እንጣላለን፣ እንደ እህትና እንደ ወንድም፣ እንደ እህትና እንደ እህት ማለት ነው። እንጣላለን፣ እንሳደባለን። እህቴ ግን ለእኔ እንደ ልጇና እንደ እህቷ እህትም ትሆናለች፣ ጓደኛም ትሆናለች፣ እናትም ትሆናለች። ይሄ ሶስት ናት ለእኔ። እኔ ጓደኛ የለኝም። ግን አንድ ጊዜ እወድሻለሁ ብያት አላቅም። አንቺ እኮ ክፉ ነሽ እላታለሁ። እሷና አባቴ ለእኔ ብዙ መስዋዕት ከፍለዋል። እኔ ግን ጥሩ ጥሩ ልጅና ጥሩ እህት አልነበርኩም። ግን እኔ አውቄ አይደለም፣ ሕፃን ነበርኩ። አንድ ቀን ግን እናት የለኝም ብዬ አስቤ አላቅም። እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ጓደኛ ሆና እዛ ላይ አድርሰኛለች። አሁን ስደት ላይ ከመጣሁ 5 ዓመቴ ነው። ይናፍቁኛል በጣም። ስደውል ጥሩ ሁኜ አወራለሁ፣ ግን ስልኩ ስዘጋ ደግሞ አለቅሳለሁ። ለምን እወድሻለሁ ብያት አላቅም። አንድ ቀን ደውዬ እወድሻለሁ፣ አመሰግናለሁ ልላት እፈልጋለሁ፣ ግን ቃላት የለኝም። ቃላት ያጥረኛል። ይሄ ፕሮግራም ሲከፈትልኝ ደግሞ ጥሩ መንገድ ነው ብዬ አሰብኩትና ይሄ ቪዲዮ ልሰራው ፈለግኩት ማለት ነው። አንተ እንደምትነግራት እርግጠኛ ነኝ። ይሄ እንደምትሰማው እርግጠኛ ነኝ። እኔ ያስቀየምኳት ነገር ይቅር እንደምትለኝ ደግሞ እርግጠኛ ነኝ። አባቴ ደግሞ እኔ ልጅ ነኝ ምንም አላቅም ነበር፣ ይቅር እንደምለኝ ደግሞ አውቃለሁ። ጨካን ልብ የለውም ብዬ አስባለሁ። ልጅ ደግሞ ክፉ ነገር ሲሰራ መቼም ቢሆን አባትና እናት አይቀየሙም። እኔ ጥሩ ባልሆንም ግን እሳቸው ጥሩ ናቸው ለእኔና እህቴ ለእኔ ህይወቴ ናት። እናቴ ብላትም ያንሳታል፣ ከእናት በላይ ናት። አንዳንድ ቀን እናቴ የማስታውሰው ቀን አለ፣ ግን እሷ ላይ ከፍቶኝ ስታየኝ ትረዳኛለች እና መጥታ ታቅፈኛለች፣ ፍቅር ትሰጠኛለች። ግን እኔ አመሰግናለሁ ብያት አላቅም። እኔ በጣም ነው የምወዳት፣ ህይወቴ ናት ለእኔ። እሷ ብዙ ነገር ለእኔ ብላ ብዙ መስዋዕት ከፍላለች። ህይወት ትባላለች። በጣም ጀግና ናት። ማንም ሰው ሲነካኝ አትወድም። ማንም ሰው ሲሰድበኝ አትወድም። ከዚህ በላይ እናት የለም። እናት እኔ ስታመም ቁጭ ብላ ታድራለች። እናትም ከዛ በላይ አታረግም። ለእኔ እህቴ ሳትሆን እናቴ ናት። ህፃን ናት አውቃለሁ።
ለእኔ አትወልደኝም፣ ግን ከእናት በላይ ናት። እሷ ላይ ያለ ፍቅር ማንም ላይ የለም። ፍቅር ይገባታል፣ ጥሩ ነገር ይገባታል። እሷ መልካም ነገር ታስባለች ሁል ጊዜ። ቪዲዮ ስለአበዛሁት ይቅርታ፣ ግን እኔ ማለት የምፈልገው ኑርልኝ የኔ እህት፣ እወድሻለሁ፣ ህይወቴ ነሽ ለኔ። ላንቺ ብዬ ማላደርገው ነገር የለም። ሁል ጊዜ ደግሞ ፍቅር እንደሰጠሽኝ ካሁን በኋላ እኔም ጥሩ ልጅና ጥሩ እህት እሆናለሁ ብዬ ቃል እገባለሁ። የምትከታተዩ ከሆነ ማለት ነው፣ እኔ በጣም እንደምወድሽና እንደማከብርሽ እንደማፈቅርሽ ላንቺ ብዬ ህይወቴ እንደምሰጥሽ ማወቅ አለብሽ። ለእኔ ብለሽ ብዙ መስዋዕት ከፍለሻል። እኔ ደግሞ ካሁን በኋላ ማለት ነው ላንቺ ብዬ ማላደርገው ነገር የለም። እህቴ ካስቀየምኩሽ ይቅርታ አድርግልኝ። ከይቅርታ በላይ ደግሞ ምንም ልልሽ አልችልም። ኑርልኝ ነው የምልሽ። ሌላ የምልሽ ነገር የለም። አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬዋ ባለ ታሪካችን ታሪክ ይህን ይመስል ነበረ። እህቷን ለማመስገን ነው እንዲህ በእንባ እየታጠበች ቪዲዮውን ቀርጻ የላከችልን። እናመሰግናለን እንላለን። ሌሎችም ተመልካቾቻችን ይህንን ፕሮግራማችንን እየተከታተላችሁ የምታመሰግኑት ሰው ካለ፣ ፍቅራችሁን የምትገልጹለት ሰው ካለ፣ እንዲሁም ደግሞ ይቅርታ የምትጠይቁት ሰው ካለ እዚህ screen ኑ ላይ የምትመለከቱትን የስልክ ቁጥር በመጠቀም በዋትሳፕ ወይንም በቴሌግራም ቪዲዮዎቻችሁን ብቻ በመላክ መስተናገድ የምትችሉ መሆኑን እንገልጻለን። ደጋግመን እንደምንለው ግን በተጠቀሰው አድራሻ፣ ይህ screen ኑ ላይ በምትመለከቱት አድራሻ በዋትሳፕ ወይንም በቴሌግራም ቪዲዮ ላኩልን ስንል በርካታ ተመልካቾቻችን ቪዲዮ ከመላክ ባሻገር ይደውላሉ በስልኩ። ነገር ግን ፕሮዲውሰሮቹ ስልኩን የሚጠቀሙበት ቪዲዮቻችሁን ለመቀበል ብቻ ስለሆነ ባትደውሉ እንመርጣለን። ብትደውሉም አናስተናግድም። ስለዚህ ደውዬ ስልክ አልተነሳም ብላችሁ እንዳትቀየሙ፣ እንዳታኮርፉ ነው የምንነግራችሁ። ይህንን ስልክ ቁጥር የሰጠናችሁ በዋትሳፕ ወይንም በቴሌግራም ቪዲዮ መልእክቶቻችሁን እንድታደርሱን ብቻ ነው። የድምፅ መልእክትም ሆነ የጽሁፍ መልእክት እንዲሁም የስልክ ጥሪዎችን አናስተናግድም ከይቅርታ ጋር እንላለን።